ሰላም እንደምን አላችሁ? እንኳን ወደ ቻናላችን በድጋሚ በሰላም መጣችሁ። ዛሬ በ QGIS ውስጥ የ SAGA Next Generation መሳሪያዎችን በመጠቀም watershed delineation በጥልቀት እናያለን ማለት ነው። ይህ ዘዴ ከቀድሞዎቹ የ SAGA algorithm ጋር የሚያጋጥሙ የተለመዱ ስህተቶችን በሚያስቀር በጣም አስተማማኝና የተረጋጋ ዘዴ ነው። ውድ የዩቲዩብ ተከታታዮች፣ እንግዲህ ከመጀመሪያ እስከ መጨረሻ አብራችሁ እንድትሆኑ በአክብሮት እጠይቃለሁኝ። እንግዲህ የመጀመሪያው ምንድነው? Setting ላይ እዚህ QGIS ላይ እንሄዳለን። Setting እንገባለን። QGIS ላይ setting እንደምታዩት setting እንሄዳለን። ከዛ option ችንንም ፕሮጀክታችንን set up እንሰራለን እዚህ ላይ ማለት ነው። እዚህ ጋር እንደምታዩት ጀነራል ውስጥ ገብተን CRS ያለ CRS handling የሚለውን እሱ click እናደርግና layer እና ፕሮጀክታችንን እናስተካክላለን ማለት ነው። እንደምታዩት ይሄ CRS for project ይለናል። ሁለት አማራጮች አሉ። Use CRS for first layer add ነው የሚለውን፣ use default CRS ይለናል። ወደዚህ click ስናደርገው ብዙ አማራጮች አሉ። ይሄ የማይመጣላችሁ ከሆነ እዚህ ጋር እንገባና local projection ኣችሁን ታስተካክላላችሁ ማለት ነው። Local projection ማለት በ UTM zone ወይም project coordinate system ኣችሁ ታስተካክላላችሁ ማለት ነው። ይሄ የማይመጣላችሁ ይሄ አሁን WGS 84 UTM zone 37 ነው የሚለው ሆነ ይሄ የማይመጣ filter ላይ 32 637 ብላችሁ local projection ኣችሁን 32 637 ስትሉት ቀጥታ ያመጣላችኋል። እዚህ Universal Mercator፣ Transfer Mercator UTM zone 37 ይላችኋል። ይህን ትመጣላችሁ፣ okay ትላላችሁ ማለት ነው። ይህን አብዛኛው በአማራ ክልል ውስጥ የሚያካልለው WGS 84 UTM zone 37 ስለሆነ ይህንን እንመርጣለን ማለት ነው። በኢትዮጵያ በተለያዩ ክፍሎች 38፣ 36 እንጠቀማለን። እንደየአካባቢያችሁ በዛ መጠቀም ትችላላችሁ ማለት ነው። Set current project as default ይለኛል። እሱን click አደርገዋለሁ ማለት ነው። Save ለማድረግ እዚህ ጋር click አደርገዋለሁ። ቢሆን check ማድረግ ያለባችሁ status bar ጋር ከታች render የሚል አለ። እዚህ ጋር መታችሁ ይህንንም ማስተካከል አለባችሁ ማለት ነው። ደግማችሁ እዚህ ጋር setting ኡን አሁን ካልመጣላችሁ ከመጣ ትመጣላችሁ ቀጥታ directly፣ አልበለዚያ ግን እዚህ ካልመጣላችሁ 32 6 37 እንደየአካባቢያችሁ local projection ኣችሁን ማስተካከል ነው ማለት ነው። ከዛ መቶልኛል፣ እኔ እመጣለሁ፣ apply okay እላለሁ ማለት ነው። የምሰራበትን digital elevation model add አደርጋለሁ ማለት ነው። እንዴት ነው add የማደርገው? Layer እገባለሁ፣ add layer እላለሁኝ። እዚህ ጋር እንደምታዩት add layer፣ add raster layer እላለሁ። Add raster layer ካልኩ በኋላ browse ጋር እመጣለሁኝ። እዚህ ጋር እንደምታዩት ከዛ እኔ ወደ folder የቀጥታ ስለወሰደኝ ነው። Folder ጋር እንደምታዩት digital elevation model አለ። እሱን እመርጣለሁ፣ add አደርጋለሁ ማለት ነው። አሁን በዚህ watershed መስራት አልችልም። ምን ማድረግ አለብኝ? ክሊፕ ማድረግ አለብኝ ማለት ነው። እንዴት አድርጌ ክሊፕ አደርጋለሁ? የዚህም በዚህ የምሰራበትን watershed ወይም ወረዳ ወይም ቀበሌ shape file add አደርጋለሁ ማለት ነው። Layer እገባለሁ፣ add layer፣ add vector layer እላለሁ። ከዛ እዚህ ጋር vector layer ን ያስቀመጥኩበት ቦታ ላይ ሄድና እመርጣለሁ ማለት ነው። እዚህ ጋር እንደምታዩት እኔ ሀብሩ ወረዳ boundary file ይለኛል። እሱን እመርጣለሁ፣ open እላለሁ፣ add አደርገዋለሁ ማለት ነው። አሁን እንደምታዩት ሁለቱንም ፋይሎችን add አድርጌያለሁ ማለት ነው። Raster file እና vector file ኦችን add አድርጌያለሁ። ከዚህ በኋላ projection ኣቸውን መመልከት አለብኝ ማለት ነው። እዚህ ጋር እንደምታዩት right click አደርጋለሁ። Property source ጋር ትመጣላችሁ። Source ን click ታደርጉና እንደምታዩት projection ኑ በጠቅላላ እዚህ ጋር ያስቀምጥላችኋል ማለት ነው። ካልበለዚያ ፕሮጀክት የማድረግ ስራ ይጠይቃችኋል ማለት ነው። እንደምታዩት name ይላል፣ WGS 84 UTM zone 37 unit ኡ ሜትር ይለኛል። እዚህ ጋር እንደምታዩት unit ኡ ሜትር ነው፣ projection ነው፣ method ኡ Universal Mercator ወይም UTM ነው ይለኛል። ስለዚህ ፕሮጀክት የሆነ ነው ይሄ ማለት ነው። ከዛ ይሄን ካየው በኋላ አሁን ምንድን ነው raster data ውን በተመሳሳይ check አረጋለሁ ማለት ነው። Property እገባለሁ፣ information እገባለሁኝ። Information ከገባሁ በኋላ ሳይ ዝቅ አደረግና እንደምታዩት እዚህ ጋር ይታያችኋል። ይሄው name ኡ EPSG 32637 WGS 84 UTM zone 37 north ነው። South ፕሮጀክት ነው።
ከዛ
Universal Mercator ነው እያለ ያው information ይነግራችኋል። ስለዚህ አሁን እኛ በትክክል projection ኣችን አስተካክለናል ማለት ነው።
እንችላለን
ይህንን ክሊፕ እናደርጋለን ማለት ነው። ክሊፕ እናደርጋለን ማለት ነው። የት እንገባለን? Raster እንሄዳለን። እዚህ ጋር እንደምታዩት raster ጋር እሄዳለሁኝ። Extraction የሚል አለ እዚህ ጋር እንደምታዩት extract by mask layer ይለኛል። እሱ እመርጣለሁ። ከዚህ በኋላ እዚህ ጋር input layer ኤን ወይም ተቆራጩ አካል ማን ነው? Regional digital elevation model ነው። እዚህ ጋር እንደምታዩት digital elevation model እመርጣለሁ። Mask layer ወይም መቁረጫው ደግሞ ወረዳ shape file ነው የኔ ማለት ነው። እናንተ የቀበሌ፣ watershed ሌላም ሊሆን ይችላል። ከዛ ወታች እዚህ ጋር watershed delineation ብዬ ይህን open አደርገዋለሁ። እዚህ ጋር ብዬ ወረዳ done save አደርገዋለሁ። Run እላለሁ ማለት ነው። እንደምታዩት ይህንን untick እናደርገውና zoom to layer ተከትለን digital elevation model ኣችንን ለመጠቀም watershed delineate እናደርጋለን ማለት ነው። ስለዚህ እንደምታዩት እዚህ processing toolbox አለ። ይሄ processing toolbox አለ። ከዚህ በኋላ እዚህ processing toolbox search bar ላይ ምን እንጽፋለን? Fill sinks እንላለን ማለት ነው። እንደምታዩት ምናልባት በ old SAGA ወይም SAGA provider ጋር ስንጠቀም የነበረው fill sinks Wang and Liu የሚባል ነበረ። አሁን በአዲሱ SAGA እንደምታዩት ይህን የምጠቀመው ነው። Fill sink Plankon or Darboux 2001 የሚለውን በዚህ በዘመናዊ SAGA ይህን አደርጋለሁኝ። Double click አደርጋለሁ ማለት ነው። የመጀመሪያው ስራ double click አደርጋለሁኝ። ከዛ ወረዳ digital elevation model input ይሄ ነው። ታች ጋር መጣና save አደርጋለሁ ማለት ነው። Fill እላለሁ። Fill የምናደርገው ምንድን ነው? Unnecessary sink ወይም fill ካለ ማለት ነው። ያንን correct ማድረግ ነው። Digital elevation model ኣችንን correct አደርገዋለሁ ማለት ነው። Correct አደርጋለሁ ማለት ነው። Fill ብዬ save አደርጋለሁ። ከዛ run እለዋለሁ ማለት ነው። ትንሽ የተወሰነ ደቂቃዎች ይፈጃል። በትዕግስት መጠበቅ ነው ማለት ነው። እዚህ ጋር እንደምታዩት ጨርሶልናል። Complete እያለን ነው። እዚህ ጋር የሚቀጥለው step ኣችን ምንድን ነው የሚሆነው? Strahler እንላለን። እዚህ ጋር እንደምታዩት SAGA Next Generation Pre-analysis Strahler order ይለናል ማለት ነው። Strahler order ላይ double click እናደርጋለን ማለት ነው። እዚህ ጋር double click እናደርጋለን። እዚህ ጋር የምንመርጠው input data ችን fill ያደረግነው digital elevation model ነው። እዚህ ጋር መተን stream Strahler order ብለን Save እናደርጋለን፣ run እናደርጋለን ማለት ነው። እዚህ ጋር እንደምታዩት እንግዲህ stream ብዙ stream ኦች አሉ። እነዚህን ነው generate ያደረገልን ማለት ነው። በጣም ብዙ stream ኦች አሉ እንደምታዩት ይህን stream generate አድርጎልናል ማለት ነው። በሚታያችሁ እዚህ ጋር እንደምታዩት higher Strouhal number አለ ማለት indicate ምን ያደርጋል? Larger and more significant streams ይኖራል ማለት ነው። ስለዚህ እነዚህን እንደምታዩት እዚህ ጋር Strouhal order ላይ እንዲና property symbology እንመጣለን። እዚህ እንደምታዩት single pseudo color የሚለው ላይ click እናድርግና ይህንን exact እንምረጠው። እዚህ ጋር እኩል የሆነ ነገር color ኡን በዚህ እንምረጠውና by default እንቀበልና እንደምታዩት እዚህ 9 stream order ኦች አሉ። እዚህ ጋር እንደምታዩት ከ1 እስከ 9። ይህን zoom አድርገን ስናየው እያንዳንዱ እዚህ ጋር ማየት እንችላለን ማለት ነው። ይህን stream order generate አደረግን ማለት ነው። 9 stream order አለ። 9 stream order ኦች እዚህ ጋር እንደምታዩት አለ ማለት ነው። ይህንን stream ምን እናደርጋለን? Extract እናደርገዋለን ማለት ነው። Using raster calculator ይህን stream order extract እናደርገዋለን ማለት ነው። እንዴት ነው extract የምናደርገው? ወደ step 4 ስንሄድ እዚህ ጋር raster ጋር እንመጣለን። Raster calculator እዚህ ጋር ማን ነው input ኣችን? Strouhal order double click እናደርጋለን። Greater than ይህን filter እናደርገዋለን ማለት ነው። Stream order ኡን filter እናደርገዋለን ማለት ነው። Greater than 4 እንበለው፣ ከአራት በላይ ያለውን filter አድርጎ እንዲያወጣልን እንሰጠዋለን ማለት ነው። እዚህ ጋር ምንድነው እንደምታዩት ዝቅተኛ ቁጥር ሆነ ማለት more stream ኦች አሉ ማለት ነው፣ እንደምታዩት ማለት ነው። ከፍተኛ ቁጥር ማለት ደግሞ only main river ነው። እዚህ ጋር እንደምታዩት ይሄ ቀይ በጣም የሚያሳየው ምንድን ነው? Main river ነው ማለት ነው። Main river እዚህ ጋር እንደምታዩት አሁን main river ነው የሚያሳየን ማለት ነው። ዋና ዋና river ነው የሚያሳየን ማለት ነው። እንደምታዩት ማለት ነው። ይሄ river ኦች በመጣ ቁጥር፣ ቁጥሩ በቀነሰ ቁጥር more streams ነው። Higher ቁጥር ከሆነ ማለት ደግሞ mainly ዋና ዋና river ኦችን የሚያሳየን ማለት ነው። ስለዚህ ይህን ምንድነው filter አድርገን እናወጣዋለን ማለት ነው። በ expression ውስጥ እንገባና filter አድርገን እናወጣዋለን ማለት ነው። እንጽፍና እዚህ ጋር ስሙን watershed delineation ብለን እንጽፋለን። እዚህ ጋር folder ኣችን ላይ ወስደን stream raster ብለን save እናድርገው። ከዚህ በኋላ ያው geotip ነው፣ okay ልበለው ማለት ነው። እንደምታዩት filter አድርጎ አወጣልኝ ማለት ነው። በጣም densely የተጠጋጋ stream የነበረውን አሁን filter አድርጎ ከአራት በላይ አድርጎ አውጥቶልኛል ማለት ነው። እንደምታዩት ማለት ነው። ስለዚህ ይህንን right click property እዚህ ጋር render type ኡን palette unique value እናድርገውና classify እንለዋለን። እንደምታዩት ይሄ ቀዩ ያው ይሄ አረንጓዴው stream ኡ ነው። ይሄኛው ደግሞ ገባሩ ነው ማለት ነው። ይህን ሪሙቭ ላድርገው መርጬ፣ ይሄኛውን ደግሞ በሰማያዊ አደርገዋለሁኝ። Apply Okay ልበለው ማለት ነው። ይሄኛውን untick ላድርገው። እንደምታዩት stream ኣችንን extract አድርጎ አወጣልን ማለት ነው። በጣም dense የነበረውን እዚህ ጋር እንደምታዩት ይህን dense የነበረውን filter አድርገን አወጣነው ማለት ነው። ከዚህ በኋላ watershed ለመስራት ምንድን ነው የምንጠቀመው? Outlet ያስፈልገናል ማለት ነው። Outlet ያስፈልጋል ማለት ነው። ስለዚህ የመጀመሪያው ስራችን ምንድን ነው የሚሆነው? የት እንሄዳለን? Layer እገባለሁኝ። Outlet digitize ለማድረግ watershed outlet ለማግኘት ምን እናደርጋለሁ? Layer እገባለሁ። Create layer እገባለሁ። New shapefile layer፣ new shapefile layer እገባለሁ። እዚህ ጋር መጥቼ folder ኤን እመርጣለሁ ማለት ነው። Folder save የማደርግበትን folder watershed የሚለው እዚህ ጋር እመጣለሁ። እዚህ ጋር መጥቼ watershed outlet ብዬ save ስም እሰጠዋለሁኝ። ከዛ በኋላ እዚህ እንደምታዩት geometry type ይላል። Geometry type ይላል። Geometry type ኡን አስተካክላለሁ ማለት ነው። Click ሳደርገው እዚህ ጋር እንደምታዩት no geometry፣ point፣ multi point፣ line string እና polygon ይለኛል። የምንፈልገው point ነው outlet ስለሆነ። ከዛ projection ኑን እዚህ ጋር project coordinate system WGS 84 UTM zone 37 የሚለውን መርጣለሁኝ። ከዛ በኋላ እዚህ መጣና ስም እሰጣለሁ X፣ የ outlet ኡን X፣ ከዛ እዚህ type ኡን decimal double እመርጥለታለሁኝ። ከነጥብ በኋላ ያለውን accuracy 2 አድርግልኝ እለዋለሁ፣ add እለዋለሁኝ። አሁንም እዚህ ጋር መጥቼ Y ልና ያው type ኡ double ነው፣ ተመሳሳይ ነው፣ add እላለሁ ማለት ነው። Okay እላለሁ ማለት ነው። Outlet shape create አደረኩ ማለት ነው። እዚህ ጋር እንግዲህ multiple watershed ሊሆን ይችላል፣ single watershed ሊሆን ይችላል። Delete ለማድረግ outlet point ኣችንን እና stream ኣችንን አግኝተናል ማለት ነው። ከዚህ በኋላ ትሄዳለሁኝ እዚህ ጋር point ኣችን ላይ outlet ኣችን ላይ right click እናደርጋለን። ከዛ toggle editing ን on እናደርጋለን ማለት ነው። ከዛ እዚህ ጋር እንደምታዩት point active ሆኖልኛል። Toggle editing on ሳደርገው active ይሆናል point። ስለዚህ እናደርጋለሁ እዚህ ጋር click አደርጋለሁኝ። Click አደርግና zoom አደርጋለሁ ማለት ነው። Outlet የመጥበት ቦታ ላይ የምትፈልጉበት watershed የምትሰሩትን ትመርጣላችሁ ማለት ነው። እዚህ ጋር መጥቼ click አድርጌ እዚህም click አደርጋለሁ። የመጀመሪያ ID ይለኛል 01 ልበለው ይሄንን። ሁለተኛው watershed የምሰራ ከሆነ ምን አደርጋለሁ? አሁንም ቦታውን እመርጣለሁ ማለት ነው። ይህንን ስትሰሩ ግን ከቀበሌ watershed outlet ሲመጣላችሁ manually add ማድረግ ትችላላችሁ። እንዴት ነው add የምታደርጉት? Layer፣ add layer፣ add limited text layer። Excel ላይ ከጻፋችሁ በኋላ save አድርጋችሁ ወደዚህ መጥራት እንደምትችሉ አንዱ method ነው። ነገር ግን ይህንን አሁን ቀጥታ እዚህ ላይ create ነው ያደረኩት shape file ማለት ነው። የምታውቁት ከሆነ ቦታውን create አድርጋችሁ መስራት ትችላላችሁ። አለዛ ግን ከቀበሌ በ GPS የተለቀመ outlet point ሊመጣላችሁ ግድ ይላል ማለት ነው። ስለዚህ እዚህ ጋር መጥቼ አሁንም አንድ ሁለት outlet ኦች create ላድርግ ማለት ነው። አውቀዋለሁ ብዬ ላስብና እኔ አሁንም እዚህ ጋር መጥቼ outlet እሰጣለሁ። Code ኡን ID ውን 02 ልበለው። 1 3 4 watershed ኦች እንዴት እንደሚሰራ multiple በዛውም multiple እና single watershed እንዴት እንደሚሰራ አሳያችኋለሁ ማለት ነው። Click አደርጋለሁ። እዚህ ጋር እመጣለሁ። 100 watershed ብትፈልጉ 100ውን በአንድ ጊዜ፣ አንድን ብትፈልጉ አንድ watershed digitize ወይም delineate ማድረግ ትችላላችሁ ማለት ነው። እኔ አሁን ቢያንስ አንድ አራት watershed አሳያችኋለሁ። አንድ አራት watershed እንዴት እንደሚሰራ አሳያችኋለሁ ማለት ነው።
04 ልበለው። አሁን attribute ኣችን እያው ስንት watershed point data ወሰድን ማለት ነው? አራት ማለት ነው። እንደምታዩት ከዚህ በኋላ ይህንን የዚህን watershed XY data ምን እናደርጋለን? Calculate እናደርጋለን ማለት ነው። X ን እዚህ ጋር መጥቼ X ን እመርጣለሁ። ከዛ እዚህ ጋር መጣና shift ተጭኜ ዶላር ከዛ X እንጽፋለሁ ማለት ነው። መጡና update all የሚላለ እዚህ ጋር እንደምታዩት update all ስለው X ን automatically calculate ያደርግልኛል ማለት ነው። እንደምታዩት Y ን እመርጣለሁ። አሁን ደግሞ እዚህ ከዛ X የሚለውን በ Y replace አደርገዋለሁ። ከዛ update all ስለው X ንም Y ንም calculate አድርጎልኛል ማለት ነው። ስለዚህ አሁን outlet point ኣችንን አግኝተናል። Stream raster አግኝተናል። Watershed ኣችንን delineate እናደርጋለን ማለት ነው። Step 5 እንግዲህ ምንድን ነው? Upslope area በመጠቀም watershed ኦችን delineate እናደርጋለን ማለት ነው። እዚህ ጋር እንደምታዩት toolbox፣ processing toolbox ላይ እንሄድና upslope slope ብዬ ጽፋለሁ። Sorry፣ ወደ መጻፍ up slope ብዬ ጽፍ እንደምታዩት እዚህ ጋር up slope ይላል። እዚህ ጋር አንድ watershed ለመስራት ከፈለጋችሁ ቀጥታ click ማድረግ ትችላላችሁ። ብዙ watershed ኦች ለመስራት ከፈለጋችሁ ግን እዚህ ጋር right click ታደርጋላችሁ። Execute as batch process፣ በአንድ ጊዜ አንድ እና ከአንድ በላይ የሆነ watershed ለመስራት ከፈለጋችሁ batch processing የሚለውን click ታደርጋላችሁ ማለት ነው። እዚህ ጋር እንደምታዩት ያመጣላችኋል። Target XY አለ፣ elevation ይላችኋል። እዚህ ጋር እንደምታዩቸው method ይላል፣ convergence ምናምን እያለ ይዘረዝራል ማለት ነው። ስለዚህ እዚህ ጋር ምን ታደርጋላችሁ? የመጀመሪያው እዚህ outlet point ኣችሁን attribute table ትከፍታላችሁ ማለት ነው። ከከፈታችሁ በኋላ ያን ኮፒ እያደረጋችሁ ወደዛ የመውሰድ ስራ እንሰራለን ማለት ነው። በ X ላይ select አደርጋለሁ። እዚህ ጋር click አድርጌ paste አደርጋለሁ ማለት ነው። አሁንም እዚህ ጋር Y ጋር መጣና ይህን ኮፒ አደርጋለሁ። እዚህ Y ጋር መጥቼ paste አደርጋለሁ ማለት ነው። አሁንም field ኦችን add ማድረግ አለብን። በዚህ በ plus ምልክቱ እዚህ ጋር እንደምታዩት add row ያለ ጨምራለሁ ማለት ነው። ስንት ያስፈልገኛል? አሁን ሶስት ያስፈልገኛል ከዚህ ከመጀመሪያ ውጭ ማለት ነው። ስለዚህ እዚህ ጋር አሁንም outlet ኡን open attribute ብዬ selection ኑን click አድርገኝ እዚህ ጋር outlet point ኣችንን አንተን ጨረስን። ከዚህ በኋላ የማስተካከል ስራ ነው የሚሄደው ማለት ነው። እዚህ ማንን ነው መርጠው? Elevation ላይ fill ያደረግነውን digital elevation model ኣችንን ማለት ነው። Fill ያደረግነው የሚመረጠው። ከዛ ሙሉ እንዲሞላ እናደርጋለን። Auto fill የሚለው ላይ click አደረግና fill down የሚለውን እመርጣለሁ። እዚህ ጋር እንደምታዩት fill down የሚለውን ስሞላው click ሳደርገው automatically fill ያደርግልኛል ማለት ነው። Automatically fill ያደርግልኛል ማለት ነው። ከዛ ወደ ጎን እናደርግና ይህን እዚህ ጋር እንደምታዩት ይህ ምንም አያስፈልግም፣ option አለው እንተዋለን። Method ጋር እንሄዳለን። Method ጋር እንሄድና እዚህ ጋር እንደምታዩት method ጋር መታችሁ deterministic 8 የሚለውን ትመርጣላችሁ ማለት ነው። Deterministic 8 የሚለውን ትመርጣላችሁ። ከዛ ላይ ትሄዱና እንደተለመደው fill down እለዋለሁ። ሁሉንም ይሞላልኛል። ወደዚህ እመጣለሁ። አሁንም drag አረግና convergence ምናምን ይላል። እዚህ ጋር contour length ይላል።
እንደምታዩት yes የሚለውን contour length የሚለውን መርጥና ከዛ fill down እለዋለሁ። Fill down እለዋለሁ። ይሄኛው አይነካም እንዳለ ነው። Convergence ኡን 1 to 100,000 ነው የሚለው፣ ይሄንን አልነካካም። ወደ አሁንም drag አረግና ምን አደርጋለሁ? እዚህ ጋር መጥቼ ስም እሰጣለሁ ማለት ነው። Watershed ኦችን የ watershed ን ስም እሰጣለሁ ማለት ነው። እዚህ ጋር click አደርጋለሁ። እዚህ ጋር watershed የሚለው ላይ መጣና watershed delineation ብዬ ስም ልስጠው ባጭሩ። እዚህ ጋር auto fill mode የሚለውን click ታደርጉና fill with number የሚለውን ትሞላታላችሁ ማለት ነው። Fill with number የሚለውን እመርጥለታለሁ። ከዛ okay እላለሁ ማለት ነው። እንደምታዩት automatically watershed 1፣ watershed 2፣ watershed 3 እያለ እዚህ ጋር እንደምታዩት አስቀምጦታል ማለት ነው። አያችሁት? Watershed 1፣ 2 እያለ ራሱ automatically fill ያደርግላችኋል ማለት ነው። ከዛ ምን አደርጋለሁ? እዚህ ጋር load layer on completion ይለኛል የሚለውን click አደርጋለሁኝ። ከዚህ በኋላ አሟልተናል። አሁን run ሳደርገው አራት watershed ነው የሰጠሁት፣ አራቱንም digitize ወይም delineate አድርጎ ያመጣልኛል ማለት ነው በ raster data። ስለዚህ ምን አደርገዋለሁ? አሁን run እላለሁ ማለት ነው። ጨርሶልናል። እንደምታዩት complete አድርጓል። Watershed 1፣ 2፣ 3 ያው አድርጎ አራቱ watershed የሰጠነው ውስጥ delineate አድርጎልናል። ይሄ raster ነው። ይህም ማድረግ አለብን፣ ወደ vector data መቀየር አለብን ማለት ነው። Watershed ኦችን ሰርቶ ጨርሷል። Watershed እዚህ ጋር እንደምታዩት አለ፣ እዚህ ጋር አለ፣ እዚህ ጋር አለ። ይህን ጨርሷል። ወደ ይሄ እንዳለ ምንድን ነው polygonize ወይም ወደ vector መቀየር አለብን ማለት ነው። ስለዚህ ምንድን ነው የማደርገው? እዚህ processing toolbox ላይ መጥቼ polygonize ይጽፍለት polygonize raster to vector ይለኛል። እዚህ ጋር እንደምታዩት እሱን double click አደርጋለሁ ወይም በ batch right click አደርግና execute as a batch process የሚለውን right click ብዬ execute as a batch process የሚለውን click አደርጋለሁ። ከዚህ ጋር መጣና እሞላለሁ ማለት ነው። እያንዳንዱን እዚህ ጋር እንደምታዩት watershed 1 የሚለው watershed 1 በዛ add አደርጋለሁ። እዚህ watershed 2፣ እዚህ ጋር መጥቼ watershed 3፣ watershed 4 አደርጋለሁ። ይህ ባንድ አነካካውን ዝም ብዬ ይቀመጣል። እዚህ ጋር ይህንን number of field name create የሚለውን በመነካካውም ችግር የለውም። ወደዚህ እመጣለሁ። እዚህ ጋር እንደምታዩት yes ስላለው ይህን እመርጥለታለሁኝ። ከዛ autofill አደርገዋለሁኝ። Use eight connectedness ይላል። Yes ነው የምለው፣ እዚህ ጋር no የሚለው ወደ yes የሚለው ቀይረዋለሁ ማለት ነው። ከዛ እዚህ ጋር መጥቼ ስም እሰጣለሁ ማለት ነው። እዚህ ጋር መጥቼ vector watershed vectorized ወይም polygonize vectorized watershed ብዬ በ shape file አድርገው shape file መርጠታለሁ፣ save አደርጋለሁ ማለት ነው። እዚህ ጋር ምንድነው automatically ለአራቱም watershed እንዲሰጥ ከፈለኩ fill with number የሚለውን እመርጣለሁ፣ okay እለዋለሁ ማለት ነው። እንደምታዩት አራቱን watershed በዚህ መንገድ አጥቶኛል። ስም ሰጥቷቸው convert ያደርግ watershed 1፣ watershed 2 እያለ ይሄዳል። ከዛ run አደርገዋለሁ ማለት ነው። Run አደርገዋለሁ። Convert እያደረገ ነው። አሁን መጠበቅ ግድ ይለናል ትንሽ። ሰርቶ ጨርሶልናል። አሁን ይህን close አደርጋለሁኝ። እንደምታዩት ይህን zoom አድርገን ብናየው እነዚህ watershed ኦች delineate አድርጎልናል ማለት ነው። Delineate አድርጎልናል ማለት ነው። እንደምታዩት እዚህ ጋር 100፣ 300፣ 400 watershed ብትሰጡት ሁሉንም delineate አድርጎ ይሰጣችኋል ማለት ነው። እኒህ watershed ኦች ወደ አንድ merge እናድርጋቸው። Step 7 እነዚህ merge ማድረግ እና አንድ ላይ ማድረግ ማለት ነው። እንደምታዩት ይሄ ለብቻው ነው፣ ይሄ ለብቻው ነው፣ ይሄ ለብቻው ነው፣ ይሄ ለብቻው ነው። አራት ነው። አራቱንም በአንድ አድርጎ merge እንዲያደርግልን merge። እንዴት ነው merge የምናደርገው? እዚህ ጋር እንደምታዩት step 7 ላይ ቀጥታ እንሄዳለን። Processing toolbox ላይ merge ብዬ እጽፋለሁ። እንደምታዩት merge ብዬ ስጽፍ vector ላይ merge vector layers ይለኛል። እነዚህም vector layer ኦች እንዴት merge እንደማደርግ ላሳያችሁ ማለት ነው። ስለዚህ right click አደረግና execute as a batch process የሚለውን መርጣለሁኝ። ከዛ processing box ላይ merge ብለህ ስጽፍ እዚህ ጋር እንደምታዩት ብዙ merge አለ ይመጣላችኋል። ነገር ግን ታች ላይ እንደምታዩት vector general የሚል አለ። ከሱ ቀጥሎ merge vector layer የሚል አለ። እሱን right click አደርጋለሁኝ። ከዛ execute as a batch process የሚለውን click አደርጋለሁ። Click ሳደርግ ይሄ window ይመጣልኛል። ከዛ እዚህ ጋር እንደምታዩት input layers ይላል። ጠጋ ሳደርገው እዚህ ጋር input layer አካባቢ ላይ input layers የሚል አለ። እሱን click አደርገዋለሁኝ። Click ካደረኩ በኋላ እንደምታዩት ይሄ አማራጮች ይመጣልኛል። ስለዚህ watershed ኦቹን እያንዳንዳቸውን merge የማደርጋቸው watershed ኦች እመርጣለሁ ማለት ነው። ከመረጥኩ በኋላ okay እላለሁ ማለት ነው። Okay እላለሁ። ከዛ ያው projection ማስተካከላለሁ። እዚህ ጋር ስም ስጣለሁ ማለት ነው። Merged watershed፣ merge watershed ብዬ ስም ሰጥና በ shape file ነው save አደርገዋለሁኝ። እዚህ ጋር እንደምታዩት ምንም አያስፈልግም። Okay እለዋለሁ። ስለዚህ እዚህ tick አደርግና run እለዋለሁ ማለት ነው። እንደምታዩት ሁሉንም watershed ኦች በአንድ አድርጎ አራቱንም አመጣልኝ ማለት ነው። Open attribute ይገባለሁ። እንደምታዩት አንድ shape ላይ፣ አንድ shape file ላይ አመጣልኝ ማለት ነው። Watershed 1፣ watershed 2 ብሎ ሁሉንም አምጥቶልኛል ማለት ነው። በፊት በተለያየ ቦታ የነበሩ watershed ኦችን አንድ ላይ አድርጎ አሁን ቀረን የመጨረሻው ምንድነው? Vector የሆነ channel network ወይም drainage network ኣችንን እንሰራለን ማለት ነው። እዚህ ጋር ምን እንላለን? Channel network ብዬ ጽፋለሁ። ከዛ እንደምታዩት እዚህ SAGA next generation ላይ terrain analysis ይልና channel network ያለ በሚቀጥለው ሁለተኛ ደረጃ ላይ ያለውን እመርጣለሁ ማለት ነው። Channel network and drainage basin የሚላል እሱን double click አደርገዋለሁ። Channel network and drainage basin የሚለውን double click አደርጋለሁ። Double click ካደረኩ በኋላ input ኣችን ማን ነው የሚሆነው? Fill ያደረግነው digital elevation model ነው። ከዛ ያው threshold ኡ በፊት ቅድም ከ5 በላይ ብለን የጻፍነው threshold ነው የምንጠቀመው። የተቀረውን untick አደርጋለሁ ማለት ነው። በሙሉ ከማን ውጭ? ከዚህ ከቻናል ውጭ ማለት ነው። ከቻናል ውጭ ሁሉንም untick አደርግና ይሄንን save አደርጋለሁ ማለት ነው። ቻናል ብዬ vector ብዬ save አደርጋለሁ። ስለዚህ run አደርገዋለሁ ማለት ነው። አጠቃላይ የወረዳውን ነው እኔ channel network የሚሰራልኝ። ነገር ግን በዚህ ልክ እንዴት አድርጎ ክሊፕ እንደሚደረግ አሳያችኋለሁ ማለት ነው። ሙሉ እና ያመጣልኝ እንደምታዩት የሁሉንም የወረዳውን ነው ያመጣው። ነገር ግን እዚህ ወረዳ ውስጥ የሰራኋቸውን watershed ኦች እንዴት አድርገው ክሊፕ እንደሚደረግ አሳያችኋለሁ ማለት ነው። ቀጥታ እሄዳለሁ፣ vector እሄዳለሁኝ፣ geoprocessing እሄዳለሁ፣ ክሊፕ አደርገዋለሁኝ። Input ኤ አጠቃላይ ይሄው channel vector ኡ ነው። ክሊፕ ማድረጊያ ደግሞ output over layer ምንድን ነው? Mask layer ወይም clip layer የሚሆነው clip layer watershed ነው ማለት ነው። Clip layer ወይም overlay ው watershed ይሆናል ማለት ነው። Merge ያደረግነው watershed ነው። ከዛ እዚህ ጋር መጥቼ save አደርጋለሁ ማለት ነው። My channel network ልበለው እዚህ ጋር my channel network work ልበለው።
ከዛ save አደርጋለሁ፣ run እለዋለሁ ማለት ነው። ምንድነው እዚህ ቀይ ያበራበት? ቀይ ያበራበት ምክንያት ምንድነው? ይሄ fix መደረግ አለበት፣ geometry ው fix መደረግ አለበት ከዛ በፊት። ስለዚህ ይህን እንዴት አድርጌ fix እንደሚደረግ ላሳያችሁ። እዚህ ጋር መተን fix geometry ብለን እንጽፋለን process toolbox ጋር። ከዛ fix geometry የሚለውን double click አደርጋለሁ። Input ማን ነው? Vector የሆነው channel network ማለት ነው። ከዛ እዚህ ጋር መጥቼ by default save ላድርገው። ይሄንን ምንም አያስፈልገኝም። አሁን ቀጥታ vector ሄጄ ክሊፕ ባደርገው አያስቸግረኝም ማለት ነው። Vector geoprocessing clip input layer ኡ ማን ነው? Fix ያደረኩት channel network ወይም drainage network ነው። ክሊፕ ማድረጊያው mask layer ኡ ወይም ማን ነው ማለት ነው? Watershed ኡ ነው ማለት ነው። Merge ያደረኩት watershed ነው። ከዛ save አደርጋለሁ። Channel network two ልበለው ቅድም ስለሰጠው ስም ማለት ነው። ከዛ run እንለዋለን። አሁንም ምንድን ነው የሚለን? የዚህኛውን የ watershed ኡንም fix መደረግ አለበት ነው የሚለን። Fix እላለው፣ ጂኦሜትሪ እላለሁ። ከዛ fix geometry double click አደረግና merge የሆነው watershed ይህንንም fix አደርገዋለሁ ማለት ነው። ሁለቱም fix ሆኗል። አሁን እንሞክር። አሁን ይህኛውን ለስሙ እንዳያስቸግረን ይህን አንድ ልበለው። እኔም rename ላድርግና ይሄ watershed fixed watershed ልበለው። ስለዚህ vector geoprocessing clip እዚህ ጋር መጥቼ fix ያደረኩት channel network ኡን እዚህ ጋር መጣና ደግሞ fix የተደረገው watershed click ማድረጊያው ከዛ save አደርጋለሁኝ። Drainage network ልበለው፣ network run እላለሁ ማለት ነው። አሁን ሰርቶ ጨርሶልኛል እንደምታዩት። እነዚህን አሁን fix የሆነ watershed እና የተቀረው ላጥፋቸው። እንደምታዩት ይሄ ቻናሉንም ላስተካክለው፣ color ኡን በሰማያዊ ላድርገው፣ እንደምታዩት stroke width ኡንም ጨመር ላድርገው እና በዚህ መንገድ አዘጋጅተን ጨረስን ማለት ነው። ውድ የዩቲዩብ ተከታታዮች እንግዲህ ከዚህ ቀደም watershed በ old SAGA እንደተሰራ አሳይቻችኋለሁ። ነገር ግን ዛሬ ለየት ባለው መንገድ SAGA Next Generation በመጠቀም እንዴት አድርገን watershed digitize እንደሚደረግ ነው ያየነው። በሚቀጥለው ሌላ ቪዲዮ እስከምንገናኝ ድረስ ዛሬ ይህን ይመስላል። ቪዲዮውን ከወደዳችሁት like፣ comment፣ share በማድረግ ሌሎች እንዲደርስ ማድረግ ትችላላችሁ። አዲስ የሆናችሁ ደግሞ ለቻናሉ subscribe በማድረግ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት።